አዳሙ ድንገተኛ ሞት ጀርባ ያለው እውነት። የቀድሞ የአማራ ክልል ፖሊስ ኮሚሽነር የነበሩት አበረ አዳሙ በዛሬው ዕለት መሞታቸውን በርካታ የመገናኛ ብዙሃን በዘገባቸው አመልክተዋል። ዘገባውን ቀድሞ ያወጣው ደግሞ ኢቢሲ መሆኑ ታውቋል። ከኢቢሲ ዘገባም በኋላ ባህር ዳር ላይ ያለው የአማራ ሚዲያ ኮርፖሬት ከሰዓታት ልዩነት በኋላ እንዲህ ሲል ዘግቧል። የቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ በድንገተኛ ሕመም ከዚህ ዓለም በሞት ተለዩ። ኮሚሽነሩ በድንገተኛ ሕመም ምክንያት ወደ ሕክምና ተቋም ገብተው ሕክምና ሲከታተሉ ቆይተው ሊሻላቸው ባለመቻሉ ሕይወታቸው ማለፉን የክልሉ መንግስት አስታውቋል። የክልሉ መንግስትና አሚኮ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ተመኝተዋል ሲል የአማራ ሚዲያ ኮርፖሬት ከኢቢሲ ዘግይቶ ዘግቧል። ከወራቶች በፊት በአማራ ክልል ባለስልጣናት ላይ በተለይ በአማራ ክልል ፕሬዝዳንትና በራሱ አበረ አዳሙ ላይ የግድያ ሙከራ ተደርጎ እንደነበር ለሚዛን ቲቪ ኮሚሽነር አበረ አዳሙ ገልጿል ሲሉ በርካታ የ social ሚዲያዎች መዘገባቸው ይታወሳል። ለትውስታ ያህል በሰዓቱ የተዘገበውን ዘገባ እናስታውሳችሁና ስለ አበረ አዳሙ አሟሟት ከጀርመን ድምፅ ሬዲዮ ምን እንደተሰማ፣ አበረ አዳሙ በግል ባህሪያቸው ማለትም ሚስጥር ጠባቂ አይደሉም ተብለው ከስልጣን ስለመባረራቸው፣ ከ3 ቀን በፊት ስለ ሟቹ ኮሚሽነር አበረ አዳሙ በፌስቡክ ገጽ ላይ ሲዘዋወር የነበረው አስደንጋጭ መረጃ ምን ይል እንደነበር፣ አበረ አዳሙን ከስልጣን ያስነሳው አምስት ነጥቦች ምን እንደሚሉ፣ አበረ አዳሙ የፌዴራል መንግስቱን ክፉኛ የተቸበት አነጋጋሪ ንግግሩ ምን እንደሚል፣ ስለ ግድያ የወጡ መረጃዎች ምን እንደሚሉ ወደ እናንተ እናደርሳለን። አብራችሁን ቆዩ። ከወራት በፊት አበረ አዳሙ ላይ የግድያ ሙከራ ተደርጎ ነበር። በሰዓቱ እንዲህ የሚል መረጃ ወጥቶ ነበር። በአማራ ክልል ሊደረግ የነበረው የባለስልጣኖች ግድያ ከሽፏል። ግድያው የአማራ ክልል ፕሬዝዳንት አቶ ተመስገን ጥሩነህንና ሌሎችንም የክልል ባለስልጣናት፣ የባህር ዳር ከተማ ፖሊስ አዛዥ አቶ አበረ አዳሙን እንዲሁም አቶ አገኘሁ ተሻገር ላይ ያነጣጠረ ነበር። የአማራ ክልል ልዩ ኃይል ፖሊስና ደህንነቶች ተጠርጣሪዎቹን በቁጥጥር ስር እንዳዋሏቸውም ታውቋል ተብሎ ተዘግቦ ነበር። አሁን ግን በሆስፒታል ውስጥ ሕይወቱ ሊያልፍ ችሏል። አንደኛ፣ ስለ ኮሚሽነር አበረ አዳሙ ድንገተኛ ሞት የጀርመኑ ድምፅ ሬዲዮና ኢቲቪ ምን መረጃ ወጡ? የአማራ ክልል ፖሊስ ኮሚሽነር የነበሩት አቶ አበረ አዳሙ ሕይወታቸው አለፈ። የአማራ ክልል ፖሊስ ኮሚሽነር የነበሩት አቶ አበረ አዳሙ ከዚህ ዓለም በሞት መለየታቸው ተሰምቷል። ኮሚሽነር አበረ አዳሙ ዛሬ ጠዋት የህመም ስሜት ተሰማኝ ብለው ወደ ሆስፒታል ከሄዱ በኋላ ማረፋቸው ታውቋል ሲል የዘገበው የሀገሪቱ ቴሌቪዥን ጣቢያ ኢቢሲ ነው። አቶ አበረ አዳሙ በድንገተኛ ሕክምና ላይ እንዳሉ በልብ ህመም ችግር ሕይወታቸው ማለፉን የሆስፒታል ምንጮች ገልጸዋል ሲል አክሏል ብሔራዊው የቴሌቪዥን ጣቢያ። የቀድሞ የክልሉ ፖሊስ ኮሚሽነር አበረ አዳሙ ከ2 ዓመታት በላይ በኃላፊነቱ ሲሰሩ ቆይተዋል። በፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር የነበሩት ተኮላ አይፎክሩ አቶ አበረ አዳሙን ተክተው የአማራ ክልል ፖሊስ ኮሚሽንን እንዲመሩ መሾማቸው ከታወቀ ገና ሳምንት ገደማ መሆኑ ነው። አቶ ተኮላ ከሚያዝያ 19 2013 ዓ.ም ጀምሮ የአማራ ክልል ፖሊስ ኮሚሽነር ሆኖ መመደባቸውን በወቅቱ ለቢቢሲ አረጋግጠዋል። የቀድሞ የክልሉ ኮሚሽነር አበረ አዳሙ ከ2 ዓመታት በላይ በኃላፊነቱ ሲሰሩ ቆይተዋል። አዲሱ ኮሚሽነር አቶ ተኮላ ከ3 ዓመት በፊት በፌዴራል ፖሊስ ውስጥ በኃላፊነት ከመመደባቸው አስቀድሞ በአማራ ክልል ፖሊስ ኮሚሽን በተለያዩ ቦታዎች አገልግለዋል። ከዚያ በፊትም በደቡብ ወሎ ዞን የኮምቦልቻ ከተማ ፖሊስ አዛዥ፣ የአምባሰል ወረዳ፣ የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊ እንዲሁም የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ሆነው ሰርተዋል። በተጨማሪም አቶ ተኮላ የክልሉ ማረሚያ ቤቶች ዋና ኮሚሽነር የነበሩ ሲሆን በሰላም ማስከበር ስራ ላይም ተሰማርተው የበኩላቸውን ተወጥተዋል። የፌዴራል ፖሊስ መስሪያ ቤትን ከተቀላቀሉ በኋላም በምርመራ ቢሮ የፋይናንስና ሎጂስቲክስ ምክትል ኮሚሽነር ጀነራል ሆነው አገልግለዋል። አቶ ተኮላ በሰላምና ደህንነት የማስተርስ ዲግሪ አላቸው። በቅርቡ በአማራ ክልል የተለያዩ አካባቢዎች በተፈጠሩ ግጭቶችና በተፈጸሙ ጥቃቶች የበርካታ ሰዎች ሕይወት መጥፋቱንና በንብረት ላይ ጉዳት መድረሱን ተከትሎ ነው አቶ ተኮላ ወደ ኃላፊነት የመጡት። በተለይ በሰሜን ሸዋ ዞን በሚገኙ ወረዳዎች በታጣቂዎች ተፈጸመ በተባለው ጥቃት ቁጥሩ በውል የማይታወቅ ሰው ሕይወት አልፏል። በመቶ ሺዎች የሚቆጠሩም ከቀያቸው መፈናቀላቸው ተገልጿል። ሮይተርስ አንድ ከፍተኛ ባለስልጣንን ዋቢ አድርጎ እንደዘገበው በግጭቱ 200 ያህል ሰዎች መገደላቸውን ዘግቧል። በአማራ ክልል የተለያዩ ከተሞች በክልሉም ሆነ ከክልሉ ውጪ በአማራ ተወላጆች ላይ የሚደርሰውን ግድያና መፈናቀል የሚያወግዙና እንዲቆም የሚጠይቁ የተቃውሞ ሰልፎች ባለፈው ሳምንት ለተከታታይ ቀናት ተካሂደዋል። ይህንንም ተከትሎ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር መግለጫ ሰጥተው ነበር። አቶ አገኘሁ በመግለጫቸው በተለያዩ የሀገሪቱ አካባቢዎች በአማራ ተወላጆች ላይ ጥቃት እንደሚፈጸም ገልጸው ከክልሉ ውጭ ያለው አማራ እንዲህ ሆነ እያልን ባለንበት ሁኔታ በራሳችን ክልል በኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ ዞን ጥቃት ተፈጽሟል ብለዋል።
በጥቃቱ በርካቶች መገደላቸውን የተናገሩት ርዕሰ መስተዳደሩ ጥቃቱን የፈጸመው ኃይል የሰለጠነ የታጠቀ ኃይል እንደሆነና ኃይሉ ከተለያየ አካባቢ ሰልጥኖ የመጣ ወይም በአካባቢው ያለ ሊሆን እንደሚችል ተናግረዋል። ርዕሰ መስተዳደሩ አክለውም ጥቃት ለምን ደረሰብን ሳይሆን ጥቃቱ ሲደርስብን የት ነበርን፣ ምን እያደረግን ነበር፣ የክልሉ የጸጥታ መዋቅር ምን ይሰራ ነበር፣ የክልሉ የመረጃ መዋቅርስ ምን ነበር ሲሉ የጸጥታ መዋቅሩን እንደሚገመግሙና ያጋጠመውን ችግር ለመፍታት እያጣራን ነው ማለታቸው ይታወቃል። አቶ ተኮላን ወደ ክልሉ ፖሊስ ኮሚሽን አመራርነት ያመጣቸው ርዕሰ መስተዳደሩ እንዳሉት በጸጥታው መዋቅር ላይ የተደረገ ግምገማን ተከትሎ መሆኑ አያጠያይቅም። በሌላ ዘገባ የጀርመኑ ድምጽ ሬዲዮ እንዲህ ሲል ዘግቧል። አቶ አበረ አዳሙ በድንገተኛ ህመም ህይወታቸው ማለፉን የባህር ዳር ዩኒቨርሲቲ የጥበበ ጊዮን ስፔሻላይዝድ ሆስፒታል አስታውቋል። አንድ የሆስፒታሉ ሐኪም እንደተናገሩት አቶ አበረ አዳሙ ህይወታቸው ያለፈው በሕክምና ላይ እያሉ ነበር። ሐኪሙ ከድንገተኛ ህመሙም ሆነ ከክስተቱ ጋር የተያያዙ ተግባራትን እያከናወኑ በመሆኑ ለጊዜው ዝርዝር መረጃ ለመስጠት አልፈለጉም። የአማራ ክልል ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር መሰረት ደባልቄ ኮሚሽነር አበረ ዛሬ ጠዋት ልቤን አመመኝ ብሎ ወደ ሆስፒታል ሄደው በሕክምና ላይ እንዳሉ ህይወታቸው አልፏል ብለዋል። የኮሚሽነር አበረ አዳሙ አስክሬን ለተጨማሪ ምርመራ ወደ አዲስ አበባ ተልኳል። መረጃው የጀርመን ድምጽ ሬዲዮ ጣቢያ ነው። ሁለተኛ፣ የፌዴራል መንግስቱን የወቀሰበት የኮሚሽነር አበረ አዳሙ ንግግር ምን ነበር? ልዩ ኃይላችን የአማራ ልዩ ኃይል ተባለ እንጂ የኢትዮጵያ ልጅ የኢትዮጵያ ሰራዊት ነው። ነፍሰ ጡር ሴት ሆዷ ተቀዶ ህፃኑ ወጥቶ የተበላበት፣ ሰው በቀስት ሆዱን ተመትቶ አንጀቱ ተጎልጉሎ እንዲወጣ የተደረገበት በዓለም ላይ ከመተከል ውጭ የትም አልተፈጸመም። ይህን ድርጊት የፌዴራል መንግስት እንዲያስቆም ወይም ግዳጁን ለኛ እንዲሰጠን እየወተወትነው ነው። ሀገር እንዳይፈርስ መጥፎ ታሪክ እንዳይሰራ በማሰብ እንዲሁም ጥቂቶች ባጠፉት ሁላችንም እንዳነሳሳት እንጂ የምንታገሰው ቤንሻንጉል እየተፈጸመ ያለው ግፍ አይደለም መሳሪያ ሌላም ነገር እንድትጠቀም የሚያስገድድ ነው። የአማራ ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ከአማራ ቴሌቪዥን ጋር ባደረጉት ቃለ መጠይቅ የተናገሩት። ሶስተኛ፣ ሟች አበረ አዳሙን ከስልጣን ያስነሳው አምስት ነጥቦች። አበረ አዳሙ ከስልጣኑ የተነሳበት ሚስጥር ምንድን ነው የሚለውን ደግሞ ናትናኤል መኮንን ከከፍተኛ ባለስልጣናት አገኘው ያለው መረጃ እንደሚከተለው አስፍሮት ነበር። የአማራ ክልል ብልጽግና ፓርቲ ግምገማ ላይ ነው። በግምገማው የመጀመሪያው ተገምጋሚና ከፖሊስ ኮሚሽን ኮሚሽነር ኃላፊነቱ የተነሳው አቶ አበረ አዳሙ ነው። አንድ የአማራ ክልል ከፍተኛ ባለስልጣን ጋር በስልክ ደውዬ አቶ አበረ አዳሙ ለምን ከፖሊስ ኮሚሽን ኮሚሽነርነታቸው እንደተነሱ ለጠየቅኩት ጥያቄ የተመለሰልኝ መልስ አበረ አዳሙ ተነስቷል፣ የተነሳውም ለአማራ ክልል ፖሊስ ስለማይመጥን ነው አሉኝ። እኚህ ከፍተኛ የአማራ ክልል ባለስልጣን ምን ማለት ነው አይመጥንም ላልኩት ጥያቄ ቃል በቃል ባለስልጣኑ ይህን ብለውኛል። አንድ፣ ስራውን ተረጋግቶ አይመራም፣ መሰረታዊ አመራር ውስንነት አለበት። ሁለት፣ በክልሉ የተከሰቱ ግጭቶች ቀድሞ አያውቃቸውም። ሶስት፣ በሰራዊቱ፣ በበላይ አመራሩ፣ በስራ ባልደረቦቹ ተቀባይነቱ በየቀኑ እየቀነሰ መጣ። አራት፣ ሚስጥር አይጠብቅም፣ የተነጋገርነው ሚስጥር በሙሉ ለአክቲቪስት አሳልፎ ይሰጣል። አምስት፣ አሁን ያለውን ውስብስብ የክልሉን የጸጥታ ስራ መምራት እንደማይችል ታምኖበት ተነስቷል። ሌሎችም አመራሮች ገና ይነሳሉ ብለውኛል አንድ የክልሉ ከፍተኛ ባለስልጣን በማለት ናትናኤል መኮንን ኮሚሽነሩ ከስልጣን የተነሳበትን ምክንያት ይፋ አድርጎ ነበር። አራተኛ፣ ከ3 ቀን በፊት ስለ ኮሚሽነር አበረ አዳሙ ወጥቶ የነበረው አስደንጋጭ መረጃ። ከ3 ቀን በፊት ስለ ሟቹ ኮሚሽነር የወጣው መረጃ ለተለያዩ የሴራ ትንታኔዎች መንገድ ከፍቷል። ከ3 ቀን በፊት በማህበራዊ ትስስር ገጽ ላይ አቶ አበረ አዳሙን በሚመለከት እንዲህ የሚል መረጃ ወጥቶ ነበር። ጀነራል አሳምነው ጽጌን፣ ኢንጂነር ስመኘው በቀለን፣ ጀነራል ሰዓረ መኮንንና የቀድሞ የአማራ ክልል ፕሬዝዳንትን ጠቅላይ ሚኒስትር አብይ አህመድን እንዳስገደሏቸው ለዓለም ሚዲያዎች ሚስጥሩን አወጣለሁ ሲሉ የቀድሞ የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ ዝተዋል የሚል መረጃ በፌስቡክ ገጽ ላይ ወጥቶ ነበር። ኮሚሽነሩ ይህን ያሉት ከስልጣናቸው መነሳታቸው ስላስቆጣቸው ነው ተብሏል። ይህ መረጃ ለሕዝብ ከደረሰ ከ3 ቀን በኋላ የኮሚሽነሩ ሞትም ለተለያዩ የሴራ ትንታኔዎች አመቺ አድርጎታል። በፌስቡክ ገጽ ላይ ሲዘዋወር የነበረውን መረጃ ያመኑ ግለሰቦችም ኮሚሽነሩ ሳይቀደም ተቀደመ፣ ያሳዝናል እያሉ ይገኛሉ። ሌላው የሴራ ትንታኔ ደግሞ ጠላቶች ሕዝብን ከሕዝብ ለማጣላት ሆን ብለው ገለውት ሊሆን ይችላል ተብሏል። በሌላ በኩል ኢትዮ 360ዎች ደግሞ የቀድሞ ኮሚሽነር የተገደሉት በመርዝ እንደሆነ አረጋግጠናል ብለዋል። ይህ ከላይ የሰማችሁት መረጃ ግን በሕዝብ ዘንድ የተወራ የሴራ ትንታኔ እንጂ ማረጋገጫ ያልተገኘለት መረጃ መሆኑ ሊሰመርበት ይገባል። እኛም ነፍስ ይማር ለሟች አበረ አዳሙ ቤተሰቦች፣ ወዳጆችም መጽናናትን እየተመኘን የዛሬው መሰናዷችንን እዚህ ላይ እንቋጫለን። ሰላም ለእናት ሀገራችን ኢትዮጵያ ይሁን። ቸር እንሰንብት።